12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ በጋና አክራ መካሄድ ጀምሯል። በመድረኩም የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህና የብልጽግና ፓርቲ ሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሚኒስትር ዶክተር ቢቂላ ሁሬሳ እየተሳተፉ ናቸው። ከዛሬ ጀምሮ ለተከታታይ 3 ቀናት የሚካሄደው ጉባኤ ቀጠናዊ ትስስር፣ ሰላምና ጸጥታ እንደዚሁም የፖለቲካ ፓርቲዎች ሚና በአህጉራዊ ልማት አጀንዳዎች ላይ ይመክራል። በተያያዘም የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በጉባኤው መክፈቻ ንግግራቸው የመደመር መርህ ብሔራዊ መግባባትንና ዘላቂ ልማትን ይገነባል ነው ያሉት። የብሔራዊ ተሃድሶ ኮሚሽን ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ተደርጓል አለ። የብሔራዊ ተሃድሶ ኮሚሽን ባወጣው መግለጫ ማህበረሰቡ እንዲቀላቀሉ ከተደረጉት ውስጥ 53,319 ያህሉ በትግራይ ክልል ሲሆኑ በኦሮሚያ ክልል 5365፣ በአማራ 5168 እንደዚሁም በአፋር ደግሞ 1712 መሆናቸውን አመልክተዋል። ዝነኛው አሜሪካዊቷ ተዋናይ አንጀሊና ጆሊ በግሎባል ሄልዝ ኮሚቴ በኩል ለቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሕክምና ቁሳቁስ ድጋፍ ለማድረግ ቃል ገባች። ከተዋናይትና የፊልም ባለሙያነት ባሻገር በሰብአዊ ድጋፍ አድራጊነቷ የምትታወቀው አንጀሊና ጆሊ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ተገኝታ የስራ እንቅስቃሴውን ጎብኝታለች። የሆስፒታሉ ረዳት ሜዲካል ዳይሬክተር ሃይደር አህመድ ለፋና ዲጂታል እንዳሉት አንጀሊና ጆሊ በሆስፒታሉ እየተሰጠ የሚገኘውን መድኃኒትን፣ የተላመደ ቲቢ ሕክምናን ጨምሮ ሌሎች አገልግሎቶችን ተዘዋውራ ተመልክታለች። አንጀሊና ጆሊ ቲቢን ለማጥፋት ሆስፒታሉ በሚያደርገው ጥረት ዘላቂ ድጋፍ ለማድረግ ቁርጠኛ መሆኗን አሳውቃለች።